አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታይ እንዴት ናችሁ? ሰላም ናችሁ? ኢንሻአላህ ባላህ ፍቃድ ዛሬ በአብድላህ እና በአብዱ ነቢይ መካከል የተደረገ ለስላሳና አስተማሪ ውይይት ነው። ኢንሻአላህ ዛሬ እሱን እናያለን በምን እንድትከራከሩ ማለት ነው። አብደላህ የሚባል ሰው አብዱ ነቢይ ከሚባል ሰው ጋር ተገናኝቶ ይህን ስሙኝ፣ አብዱ ነቢይ ለራሱ በውስጡ በማውገዝ አንድን ሰው እንዴት ከአላህ በቀር ሌላ ባሪያ ይሆናል በማለት አብዱ ነቢይን ለመሆኑ አንተ ከአላህ አዘወጀል ሌላ የሆነን ታመልካለህ ማለት ነውን? በማለት ጠየቀው። አብዱ ነቢይ ፈጽሞ ከአላህ ሌላ ማንንም አላመልክም፣ እኔ እኮ ሙስሊም ነኝ፣ አላህን ብቻ ነው የምገዛው የማመልከውም አለው። አብደላህ ታዲያ ይህ ክርስቲያኖች ገብረ ኢየሱስ እንደሚሉት የመሰለ ስም ምንድን ነው? እነሱስ አይገርምም? ምክንያቱም ነቢዩ ኢሳን ያመልካሉና ብዬ ነው አለው። ስምህን የሰማና ትርጉሙን ያወቀ ሰው የመጀመሪያው ግንዛቤ ነቢዩን እንደምትገዛ ነው። ነገር ግን ሙስሊሞች ስለ ነቢዩ ያላቸው እምነት ይህ እንዳልሆነ ይታወቃል። እንዲያውም በዚህ ዙሪያ የአንድ ሙስሊም ግዴታ ሙሐመድ የአላህ አዘወጀል መልእክተኛ አገልጋይ ናቸው ብሎ መመስከር ነው በማለት አስረዳው። አብዱ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ የሰዎች ሁሉ ምርጥና የነቢያት ሁሉ በላጭ ናቸው። እኛም በዚህ ስም የምንጠራው ከአላህ አዘወጀል ዘንድ ባላቸው ትልቅነት በክብራቸው በረካ ለማግኘት ወደ አላህም ለመቃረብ ብለን ነው። በዚህም የእሳቸውን ሽምግልና ሸፋዓ እንፈልጋለን። እኛም አይገርምህም ወንድሜ ስሙ አብዱል ሁሴን ነው። የአባቴ ስም ደግሞ አብዱረሱል ነው። በዚህ አይነቶቹ ስሞች መጠራት አዲስ ሳይሆን ከድሮም ጀምሮ የነበረና ሰዎች ዘንድም የተስፋፋ ነው። አባቶቻችንም በዚሁ ላይ ነው ያገኘናቸው። ብዙ አታካብዱ፣ ጉዳዩ ቀላል ነው፣ ዲናችንም ገር ነው አላቸው። አብደላህ ይህማ ከመጀመሪያው የባሰ በጣም ጸያፊ ነገር ነው። ይኸውም ከአላህ አዘወጀል ሌላ ሰዎች የማይችሉትን ነቢይም ይሁን ለሌሎች ታላላቅ ሷሊሆች ሰዎች ሐሰናንና ሁሴንን ስጡኝ ብሎ መለመን ከነሱ መፈለግ የታዘዝንበትን ተውሂድን የሚጻረርና የላኢላሀ ኢለላህ ትርጉም የሚያበዛ ነው። በዚህ አይነቱ ስም መሰየም አደገኛነቱ ምን ያክል እንደሆነ ታውቃለህ? ታውቅ ዘንድ አንዳንድ ጥያቄዎችን አነሳለሁ። ዓላማዬ ሁሉን እውነቱን ማሳየትና መከተል፣ ውሸትን ግልጽ ማድረግ መራቅ ነው። መመካታችንም በአላህ ነው። መመኪያችንም አላህ ነው። ከዚያ በፊት ግን የአማኞች ቃል ወደ አላህና ወደ መልእክተኛው በመካከላቸው ሊፍር በተጠሩ ጊዜ ስማኝ ታዘዝንም ማለት ብቻ ነው የሚለውን እና በማንኛውም ነገር ብትከራከሩ በአላህና በመጨረሻው ቀን የምታምኑ ከሆናችሁ የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው መልሱት ተብለናል የሚሉትን የቁርአን አንቀጾች ላስታውስህ እወዳለሁ አለው። አላህን በብቸኝነት እንደምታመልከውና ላኢላሀ ኢለላህ በማለት እንደምትመሰክር ነግረኸኛል። ነገር ግን ትርጉሙን ልትነግረኝ ትችላለህ? አብዱ ነቢይ ተውሂድ ማለት በአላህ አዘወጀል መኖር ማመን፣ ሰማይንና ምድርን የፈጠረው የሚገድለውም የሚያኖረውም በአጠቃላይ በዓለም ላይ እንቅስቃሴዎችን የሚቆጣጠረው ሲሳይ የሚለግሰው አዋቂ ቻይ እሱ ነው ብሎ ማመን ነዋ። አብደላህ ይህ ብቻ ተውሂድ የሚባል በነበረማ ፊርዓውንና ህዝቦቹን፣ አቡጀህልን፣ ሌሎችንም አማኞች ናቸው በተባሉ ነበር አለው። ምክንያቱም እነሱ ሆነ ሌሎች አጋሪዎቹ ይህንን ሁኔታ አይክዱም ነበርና። ያ ጌትነት ይሞግት የነበረው ፊርዓውን እንኳን ሳይቀር በውስጡ የአላህ አዘወጀል መኖር ጠንቅቆ ያምን ነበር። ማስረጃዬም ከቁርአን ማስረጃዬም ቁርአን ነፍሶቻቸውም ያረጋገጧት ሲሆን ለበደልና ለኩራት በሷ ካዱ ያለው ነው። በአላህ የአላህን ባሪያ አገልጋይ ማለት እና ትርጉሙ የነቢያት ባሪያ አገልጋይ ማለት ሲሆን ይህም እውነት በስምጣቱ ጊዜ በይፋ ታይቷል። ነቢያት የተላኩበትን መጽሐፍ የተወረደበት ቁረይሾችም የተወጉበት የተውሂድ እውነታው ግን አላህን በአምልኮት ብቸኛ ማድረግ ላይ ነው። አምልኮ ማለት ደግሞ አላህ የሚወዳቸውን ነገሮች ውስጣዊም ሆነ ውጫዊ ተግባሮችን፣ ንግግሮች ሁሉ የሚያጠቃልል ነው። በላኢላሀ ኢለላህ ውስጥ ኢላህ ማለት አምላክ የሚገባው ብቸኛ አምላክ ማለት ነው። አብደላህ እኒያ መጀመሪያ ነቢዩ ኑህ የሆኑት ነቢያት በምድር ላይ ለምን እንደተላኩ ታውቃለህ? አብዱ ነቢይ አዎ፣ አጋሪዎቹን ወደ አላህ አምልኮ ለመጥራትና በሱ የሚያጋሩትን ሁሉ እንዲተው ነው አለው። አብደላህ የኑህ ህዝቦች ወደ ሽርክ ለመግባታቸው ምክንያቱ ምን እንደሆነ ታውቃለህ? አብዱ ነቢይ ይህስ አላውቅም። አብደላህ ወደ ሱዋዕ፣ የጉስ፣ የዑቅንና ነስርን የተባሉትን መልካም የአላህ ሰዎች ከተገቢው በላይ በማላቃቸው ነበር አላህ ኑህን የላከባቸው። አብዱ ነቢይ እነዚህን ሁሉ የአምባገነን ከሃዲ ስሞች ሳይሆኑ የመልካም ሰዎች ስሞች ነበሩ ነው የምትለኝ? አብደላህ አዎን፣ እነኚህ ስሞች የመልካም ሰዎች መጠሪያ ስም ነበሩ። ኋላ ላይ የኑህ ሰዎች አምላክ አድርገው ያዟቸውና አረቦችም ተከትሏቸው። የዚህም ማስረጃው ከኢብኑ አባስ እንደተላለፈው ቀደም ሲል በነቢዩ ኑህ ዘመን የነበሩ አማልክት በአረቦች ዘንድ ተመለኩ። ወድን፣ ደውመተል ጀንደል አካባቢ የከልብ ጎሳዎች፣ ሱዋዕን ሁዘይሎች፣ የጉስን ሙራድ፣ ከዚያም የበኒ ጉጠይፎች ሰበዕ አካባቢ የውቅን፣ የሐምዳኖች ነስርን፣ ሂምየሮች እና የዚልኪልዕ ቤተሰቦች አማልክቶቻቸውን አደረጉ። እነኚህ ስሞች ከኑህ ህዝቦች መካከል የነበሩ ደጋግ ሰዎች ነበሩ። ሲሞቱ ሰይጣን ለህዝቦቹ በየቦታቸው ላይ ሐውልት ትከሉና ሐውልቱን በስማቸው ጥሯቸው በማለት ሹክ አላቸው። ህዝቦቹም ያሏቸውን ፈጸሙ፣ ግን አልተመለኩም በዛን ሰዓት። ይህንን ታሪክ የሚያውቁ ትውልዶች አልቀው እውቀት ሲጠፋ መመለክ ጀመሩ ብለዋል። አብዱ ነቢይ ይህ የሚገርም ነገር ነው። አብደላህ ከዚህ የበለጠ የሚገርም ነገር ልንገርህ። እሱም ነቢዩ ሙሐመድ የተላኩበት ህዝብ ምህረትን የሚለምኑ፣ አማልክቶችን የሚፈጽሙ፣ ጠዋፍ የሚያደርጉ፣ በሶፋና በመርዋ መካከል የአምልኮትን ሩጫ የሚፈጽሙ፣ ሀጅ የሚያደርጉ፣ ሰደቃ የሚሰጡ፣ ነገር ግን አንዳንድ ፍጡሮችን፣ መላይኮችን፣ ነቢዩ ዒሳንና ሌሎችን ሷሊህ ሰዎችን ወደ አላህ ያቃርቡናል በሚል በአላህና በእርሱ መካከል የሚያስገቡ ህዝቦች ነበሩ። እነኚህ ህዝቦች የአባቶቻቸውን የነቢዩላህ ኢብራሂም መንገድ እንዲያድሱላቸው ይህ አይነቱ አምልኮ የሚገባው ለአንድ ፈጣሪ ለብቸኛው ሲሳይን ለጋሽ ሰባቱ ሰማይና በውስጣቸው ያሉ ሰባት ምድርን በውስጣቸው ያለው ሁሉ አገልጋይ በቁጥጥሩ ስር የሆነውን አላህን ብቸኛ መብት መሆኑንና ሌላው ቀርቶ የሚገዟቸው አማልክቶቻቸውን ራሳቸው በአላህ ቁጥጥር ስር መሆናቸውን ያምኑ እንደነበር ለማስረዳት ነበር የተላኩት። አብዱ ነቢይ ይህ በእውቀት በጣም አደገኛ ነገር ነው። ለመሆኑ ለዚህ ምን ማስረጃ አለው ብሎ ጠየቀው። አብደላህ መረጃዎቹ ብዙ ናቸው። ከዚህም መካከል ሙሐመድ ሆይ ከሰማይና ከምድር ሲሳይ የሚሰጣችሁ ማን ነው? መስሚያችሁንና ማያችሁንስ የፈጠረው ማን ነው? ከሙትን ህያው የሚያወጣ ከህያው ሙትን የሚያወጣስ ማን ነው? ነገሩን ሁሉ የሚያስተናብረውስ ማን ነው በላቸው። አላህ ነው ይሉሃል።
ታዲያ ለምን ታጋራላችሁ በላቸው። ታዲያ አትፈሩትም በላቸው። ሌላው ደግሞ ልጨምርልህ፣ ምርና በውስጧ ያለው ሁሉ የማን ነው? የምታውቁ ብትሆኑ ንገሩኝ በላቸው። በእርግጥም የአላህ ነው ይሉሃል። ታዲያ አትገሰጡም በላቸው። የሰባቱ ሰማያት ጌታ የታላቁ አርሽ ጌታ ማን ነው በላቸው። በእርግጥም አላህ ነው ይሉሃል። እንግዳውስ አትፈሩትም በላቸው። የነገሩ ሁሉ ግዛት በእጁ የሆነው እርሱ የሚጠብቅ በእርሱ ላይ የማይጠብቅ ማን ነው? የምታውቁ እንደሆናችሁ መልሱልኝ በላቸው። ሙሽሪኮች በሐጅ ጊዜ لبيك اللهم لبيك لبيك لا شريك لبيك፣ ጌታችን ሆይ ጥሪህን ተቀበለን መጣን፣ ጌታችን ሆይ አጋር የለህም፣ ሁሉንም ግዛት ያንተ ነው ይሉ ነበር። የቁረይሽ ሙሽሪኮች የአላህን የጌትነት ተውሂድ አሩቡቢያ መቀበላቸው ብቻ ሙስሊሞች አላደረጋቸውም ነበር። መላኢኮችን፣ ደጋግ ሰዎችን፣ የነቢያት ተጣርተን የነሱ አማላጅነት ወደ አላህ እንጠጋለን በማለታቸው ይህ ነው ከሙስሊሞች ጋር ጦርነት ውስጥ እንዲገቡ ያደረጋቸው። ስለዚህ ዱዓ፣ ስለት፣ መስዋዕት፣ እገዛ መጠየቅ የአላህ በአጠቃላይ ማንኛውም የአምልኮ ተግባር ሁሉ ለአላህና ወደ አላህ ብቻ ሲሆን ሊሆን ይገባል ነው የምንለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንትኑ ታሪኩ በጣም ረጅም ነው። ኢንሻአላህ ቪዲዮ እንዳይረዝም በሚቀጥለው ደግሞ አቀርብላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።